ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ልቁላላ እንጂ እኔም አንዳንዴ ትላለህ። እንዴት ናችሁ? ሰላም ናችሁ? እሺ፣ ዝም ብለሽ ነው የምትገቢው እንትን ላይ ቪዲዮ ላይ ፕሮቶኮልሽን አትጠብቂም ያልሽው ልጅ እንዴት ነሽ? ደህና ነሽ? ሰላም ነው? እናቅበታለን። ፕሮቶኮል መጠበቅ መኳኳል ምናምን ቂን ቂን ማለት እናውቃለን። ከኛ የተረፈ ነው። ከኛ ወዲላ አሳር። ለማንኛውም ውድ የቻናል ቤተሰቦች፣ የዘምዘም ወይንም የዙማዙም ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ ያው ፏ ብልጭ ብያለሁኝ። ጁምአ እንደመሆኑ መጠን ጁምአ ሐሙስ ምግብ አይሰራም እዚህ ቤት። ምንጣፍ ምናምን አጠብኩኝ፣ ግቢ አጠብኩኝ፣ መኪና አጠብኩኝ። በጣም ደክሞኛል እና ግቢ አሁን ክፍሌ ገብቼ ሻወር ወስጄ ምናምን ልብሴን ቀይሬ ሶላቴን ሰግጄ ከዛ አንድ ገጠመኝ አለኝ ከራሴ ህይወት ተሞክሮ እስቲ ለእህቶቼ ባጫውታቸው ብዬ ነው የመጣሁት ማለት ነው። እንጨዋወታለን አንድ 10 15 ደቂቃ። አንድ 10 15 ደቂቃ ብዙ እንደማያስወራ አውቃለሁኝ፣ ግን ከራሴ ተሞክሮ ለእናንተ ትምህርት እንዲሆናችሁ የሆነ ነገር ልበላችሁ ብዬ ነው ማለት ነው ውዶችዬ። አንዳንዴ እንደዚህ ጣል ምንድነው ሁሌ ማሸረጥ እንደዚህ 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 ወይኔ። እና የካሜራ ጥራት ካለ ይቅርታ ጠይቃለሁኝ። በራሴ ስልክ ነው እንትን የምለው። ስልኩ ድንዝዝ ያለ ነው መድሪልሽ እና እኔ በጣም ሰላም ነኝ አልሐምዱሊላህ። ከእናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁኝ። ዛሬ አንድ ነገር ነው ይዤላችሁ የመጣሁት። የምር ቀልድ ቀልድ ነው፣ ቁም ነገር ቁም ነገር ነው ማለት ነው። እሱ ምንድን ነው ይዤላችሁ የመጣሁት መሰላችሁ? ሰሞኑን ትላንት ዛሬ ምግብ አልሰራውም። ትምህርት ደግሞ በዚህ 2 ቀን ነው 3 ቀን አቁመዋል መሰለኝ። ትምህርት ሲሄዱ ነው ምግብ ብዙ ጊዜ የምሰራው። ከትምህርት እስኪመለሱ ምግብ ይፈልጋሉ። ትምህርት ካልሄዱ ደግሞ ምግብ አይፈልጉም ማለት ነው። እና ስራ ክቡር ነው። በስራችሁ አትፈሩ። በማንኛውም አይነት challenge ያኔ በስራችሁ እየሰራችሁ ባላችሁ ሰዓት ባላችሁ time የሆነ ሀሳብ አስተያየታችሁን መስጠት፣ ቪዲዮ ላይ መቅረብ፣ ማውራት፣ መቀረጽ አትፍሩ። በራሳችሁ ተማመኑ። እና ከራሴ ተሞክሮ አንድ ነገር እስቲ ለእህቶቼ ላጫውታቸው ብዬ ነው የመጣሁት። ብዙ ሴቶች የሚፈልገን ወንድና የማይፈልገን ወንድ፣ እውነተኛ አፍቃሪ ወንድና እውነተኛ አፍቃሪ ያልሆነ ወንድ በምንድን ነው የምናውቀው ነው የሚሉት። ለዛ ጥያቄ መልስ ይዤላችሁ ከች ብያለሁ። ከእናንተ የሚጠበቀው ማዳመጥ ብቻ ነው። እና እሱ ምንድን ነው ጓደኞቼ ማለት ነው። ካሜራውን አስቀምጨው ነበር እናንተዬ ደምዘዝ እያለ አስቸግረኝ እና ይኸውላችሁ ከራሴ ተሞክሮ ስነግራችሁ ወላሂ ላዚም ነው የምላችሁ። ቀልድ ቀልድ ነው፣ ቁም ነገር ቁም ነገር ነው። Seriously ማለት ነው። ብዙ ሴቶች ምን ይላሉ? እወድሻለሁ ይለኛል፣ አፈቅርሻለሁ ይለኛል፣ text ያደርግልኛል ምናምን ምናምን በረረረም በረረም እና እንዴት ነው እውነት እሱ እንደሚያፈቅረኝ እንደማያፈቅረኝ ማቀው? እውነት ይወደኛል እውነት አይወደኝም፣ እኔ በምንድን ነው ማቀው ምናምን የሚሉ ብዙ እህቶች አሉ። እና ከራሴ ተሞክሮ ልንገራችሁ። በመጀመሪያ እኔ ለማንም ተናግሬ ማላውቀውን ለእናንተ ልንገራችሁ አሁን ማለት ነው። ቤተሰቦች አይደላችሁ ከእናንተ የምደብቀው የለም ማለት ነው። እና ወደፊት ብዙ ነገር እነግራችኋለሁ። እና አሁን ግን ለዛሬ ባጭሩ እዚህ ሳውዲ አረቢያ እንደመኖሬ መጠን በፊት በቃ ከጠለብ እንደወጣሁ ምናምን የሆነ ሰው ተጀናጀንኩኝ። የሚኖረው ኢትዮጵያ ነው። ያው ተጀናጀንኩኝ። በቃ መጀናጀን አንድ ሰሞን ፋሽን ሆኖ ነበር ማለት ነው። እና ተጀናጀንኩትና ያንን ሰው ስናወራ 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 በጣም ምስኪን ነው። ቤተሰቦችን እየደወለ ይጠይቃል። እኔን በቃ እንደዚህ ብር ላኪልኝ፣ እንደዚህ አድርጊልኝ ምናምን አይለኝም። በጣም ጥሩ አመለካከት ነው የነበረው። በቃ ስፍስፍ ነው የሚለው። እኔን ካልደወለ እኔን ካላወራ እንቅልፍ አይወስደውም። በጣም ያዝንልኛል፣ በጣም ያስብልኛል። በቃ ምን ልበላችሁ ወላሂ ላዚም። ከዛ የሌለ እየወደድኩት መጣሁ። እየወደድኩት የመጣሁት ለምንድን ነው? በቃ ብር ላኪልኝ፣ እንደዚህ አድርጊልኝ፣ እንደዚህ ሆኜ አይልም። በቃ ጎበዝ ነው፣ ይሰራል። በቃ ቢያጠፋም ብር ያጠፋል፣ ቢያጠፋም ግን ይሰራል። ሰርቶ ነው የሚያጠፋው። አንድ ሰው እኮ ሰርቶ የሆነ ነገር በራሱ በሰራው በላቡ ቢያገኝ ምንም ማለት አይደለም። ገብቷችኋል?
ግን ቁጭ ብሎ የሴትን ብር እየበላ የሴትን ብር እያጠፋ እንደዚህ አይነት ሰው በጣም ያስጠላል። እና ስራ ጎበዝ ነው፣ ይሰራል። ከዛ እንደዚህ እያለ እየሰራ ምናምን ይሞቃል። ለድምፅ ብዬ ሙከይፍን አጥፍቼው እና ይሰራል። ከዛ ተግባባን። ስናወራ ምን ስንል 24 ሰዓት መደወል ነው። ኦንላይን ከሌለውም ባይተናነቀዋል ካላነሳው ምናምን በቃ promise በቃ ኢትዮጵያ ስትመጪ እንጋባለን፣ በቃ ይሄን ያህል ልጆች ነው የምንወልደው። ለልጅ ሁሉ እቅድ አውጥተን ልጅ የሚሰጠው እንግዲህ አላህ ነው። እና ይሄን ያህል ልጆች ነው የምንወልደው፣ ይሄን ያህል እንደዚህ ነው የምናደርገው፣ የምንኖረው እዚህ ቦታ ነው። ሱብሃንአላህ ሰው እኮ ያቅዳል። ልንኖርም ልንሞትም እንችላለን እኮ ስደት ላይ ወይ እንሄዳለን ወይ እዚሁ እንቀራለን። አላህ ነው የሚያውቀው ማለት ነው። እና ውስጣችን ብዙ ቁስል አለ። እና ከራሴ ተሞክሮ ልንገራችሁ ብዬ ነው። ከዛ በኋላ እኔ ከአንቺ ምንም ነገር አልፈልግም። ብዙ ጊዜ እኛ አረብ ሀገር ስላለን ኢትዮጵያ ያሉ ወንዶች ሙልት ሲያደርጉን እውነት ስለሚመስለን እንሸወዳለን። ከእለት እለት በቃ እያወራችሁ እያወራችሁ ያኔ ረጅም ጊዜ በማውራት ፍቅር ይዛችኋል ማለት ነው ከዛ ሰው ጋር። ከዛ በቃ ልጁ በፊትም አውቀዋለሁ፣ በእርግጥ እዚህ ነበረ። ስሙን አልጠቅስላችሁም፣ በሌላ ቀን እመጣበታለሁ። እና ከዛም በኋላ خلاص promise ተግባባ። እንደዚህ ነው የምናደርገው፣ እንደዚህ ነው የምናደርገው፣ ስትመጪ እንዲህ ነው የምናደርገው፣ ስትመጪ እንዲህ ነው የምንሆነው ምናምን በቃ ይለኛል። ከዛ ስለ ብር አሁን ብዙ ጊዜ እኛ ለብሬ ብሎ ነው የምንለው ነገር አለ። ከዛ እንደዛ ብዬ ስላሰብኩኝ ብርሽን እኔ ከአንቺ ምንም ነገር አልፈልግም፣ ብርሽን እንዳለ በሙሉ ለቤተሰብ መስጠት ትችያለሽ፣ ያለሽን ንብረት በሙሉ ወደ ቤተሰብ አዙረሽ በባዶ እንድትመጪ ነው የምፈልገው። እኔ አንቺነትሽን ነው የምፈልገው፣ ከአንቺ ብር አልፈልግም። ይሄ ነው ወሬው፣ ወላሂ ነው የምላችሁ። እና ወሬው እንዳለ ይሄ ነው በቃ እኔ ከአንቺ ምንም ነገር አልፈልግም፣ በቃ ወላሂ እኔ አንቺነትሽን ነው የምፈልገው። ስትመጪ ብርሽን እንዳለ ከፈለግሽ ለቤተሰብ መስጠት ትችያለሽ። እኔ ከአንቺ ምንም ነገር ፈልጌ አይደለም ምናምን በቃ በረረም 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 ይልልኛል፣ ሙልት ያደርገኛል። ከዛም በኋላ እሺ በቃ አብሽሪ ጣጣ የለውም ምናምን ነገር አልኩት። ከዛ ይሄ ልጅ እየወደድኩት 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 እያፈቀርኩት በቃ ነገረ ስራ፣ ወሬው፣ ትህትናው፣ ጸባዩ ምናምን በቃ የሚያወራው ወሬ አላማው በቃ ለጓደኛ የራሱ ነገርኳት። ምንም ነገር አልደብቃትም እና ነገርኳት። እንደዚህ እንደዚህ እኮ አለኝ። እኔ አንቺነትሽን ነው እንጂ የምፈልገው ብር አልፈልግም። ብርሽን ራሱ ለቤተሰብ ሰጥተሽ በባዶ እንድትመጪ ነው የምፈልገው። ምክንያቱም ብር ያላት ሴት ብሯን ተመክታ ነገ እንደፈለገች ነው የምታደርገው። ለወንድ ልጅ ታዛዥ አትሆንም። ስለዚህ እኔ እየሰራሁ ነው አነሰም አደገም፣ ስትመጪ ሁለታችንም ሰርተን ለመለወጥ ነው የምፈልገው። አንቺም እኔም ሰርተን በአንድ ለመለወጥ ነው እንጂ የምፈልገው አንቺ ብር ከምንም አልፈልግም ብሎኛል ሁሉ ብዬ ለእሷ ነግሬያት፣ እውነቱን ከሆነማ ጥሩ ነው፣ እንደዚህ አይነት ሰው ከተገኘማ ጥሩ ነው፣ ያዝልቀው ብቻ ምናምን አለች እሷ ራሱ ስነግራት ማለት ነው። ከዛ ይሄ ልጅ እየወደድኩት በቃ እንደዚህ እኔ ለወንድ ልጅ እንደዚህ ልብ ሰጥቼ አላውቅም። በቃ እየወደድኩት እየተግባባን በቃ እየወደድኩት በቃ እኔ ሆንኩኝ መጨነቅ የያዝኩት። በቃ ኦንላይን ከጠፋ ምን ሆኖ ነው? ምን አጋጥሞት ነው? በቃ የሆነ ነገር ሆኖ ነው ብዬ በቃ ለሱ እኔ ሆንኩኝ ማሰብ የያዝኩት፣ እኔ ሆንኩኝ ለሱ መጨነቅ በቃ የያዝኩት ማለት ነው። ከዛ በኋላ ከጊዜ በኋላ ምንም ነገር ሳላጠፋው፣ ምንም ነገር ሳላስቀይመው፣ ምንም ነገር ሳልለው በቃ ሀተ ብር ራሱ ላኪልኝ ብለው እልክለታለሁ፣ ላኪልኝ ቢለኝ ማለት ነው። ግን ምንም ነገር ሳይጠይቀኝ ምንም ነገር ሳላስከፋው በራሱ ሰዓት ሸርተት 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 እያለ መጣ። ምንድን ነው ያጠፋሁት? ጥፋቴን ንገረኝ። አይናገርም። ምን ሆነሃል? አይናገርም። እሺ በእህትና በወንድምነት እንኳን አውራኝ። ምንድን ነው ችግር? የሆንከው ነገር ምንድን ነው? ያየኸው ነገር ምንድን ነው? የሰማኸው ነገር ምንድን ነው? አይናገርም። ከዛ በጣም ተብሰልስሌ ልሞት፣ በቃ ተብሰልስሌ ልሞት። ለምንድን ነው ቢያንስ ለምን ጥፋቴን አይነግረኝም? ምን ሆኖ ነው? ምን አይቶ ምን ሰምቶ ነው? ማን ምን ብሎት ነው? በቃ ብዙ ሰዎችን መጠርጠር ጀመርኩ። ምን ብለውት ነው? እንዴት ይሄ ሁሉ promise በአላህ ቃል ተግባብተን እንዴት እንደዚህ ያደርጋል? በቃ የሆነ የሚያቀርብልኝ ምክንያት የሆነ በቃ ተልካሻ የሆነ በቃ ማይሆን ምክንያት፣ ሰዎች ከእናንተ መራቅ ሲፈልጉ የሚያቀርቡት ምክንያት ምናምን እንደዚህ አይነት ምክንያት ያቀርብልኝ ጀመረ። ከዛ በኋላ ጭምጭምታ ጭምጭምታም ስሰማ በቃ ሌላ ሴት በህይወት ውስጥ እንደገባች፣ በቃ ለእኔ ደግሞ እንዲህ ነው ብሎ ለመንገር እንደከበደው ምናምን በቃ ስለዚህ ያለው አማራጭ ከኔ መሸሽ እንደሆነ ምናምን ነገረኝ። በቃ እና የበቃ ችግር ምንድን ነው ብዬ ወጥሬ በአላህ ብዬ ወጥሬ በሚይዘው ሰዓት በቃ የሆነ በቃ የሚነግረኝ ነገር ማጣት፣ መርበትበት፣ በቃ ዘግቶ መውጣት እንደዚህ አይነት ነገር በቃ ከዛ ከኦንላይን መጥፋት፣ ከዛ ሲም ካርድ መቀየር፣ እና እንደዚህ አይነት ባህሪ ያመጣ እና ትክክለኛ እኔ አሁን ይሄንን ከራሴ ህይወት ተሞክሮ አንስቼ ለእናንተ የምናገረው ለምንድን ነው? ትንሽ እህቶቼ ብትማሩበት ብዬ ነው። ገብቷችኋል? ልባችሁን ሙሉን አትስጡ። ትንሽ የተወሰነ አስቀምጡ። በኋላ እንደዚህ በአንዴ ልም ሲል፣ ህይወት ውስጥ ሌላ ሴት ስትገባ በአንዴ ልም ሲል፣ በዛን ሰዓት ሙሉ ልባችሁን ካልሰጣችሁ የተወሰነ ልባችሁን ካስቀራችሁት የሆነ ትቋቋማላችሁ ብዬ አስባለሁ። ስደት ላይ ብቸኝነት፣ የቤተሰብ ናፍቆት፣ በቃ የመዳም ስራ ተጨምሮበት በዛ ላይ ፍቅር ተጨምሮበት አስባችሁታል። በጣም ከባድ ነው። Tension ሁላ ትሆናላችሁ። እና ለካ ሴቶች አንዳንድ ጊዜ ቲክቶክ ላይ ወጥቶ የሚያብዱት የሚያለቅሱት ምናምን ወዶ አይደለም። እኔ mood ይዝባቸው ነበረ። ለወንድ ልጅ ታለቅሻለሽ ምን አባቱ ምናምን እላቸው ነበር። ግን ያልተነካ ግልግል አያውቅም ይላል ማለት ነው። እና ምን ልላችሁ ነው ጓደኞቼ፣ እና ትክክለኛ አሁን ብዙ ጊዜ ሴቶች ትክክለኛ የሚወደኝና የማይወደኝ ወንድ በምን ላቅ እችላለሁ፣ እንዴት ላቅ እችላለሁ ለምትሉ ልጆች፣ ሴቶች ከራሴ ተሞክሮ አንስቼ፣ እኔ እንኳን ታሪኬ ብዙ ነው፣ እጅግ ብዙ፣ በቀላሉ በእንደዚህ በሰከንድ በግማሽ ሰዓት የሚያልቅ አይደለም። ወደፊት ለምትጠይቁኝ ጥያቄ ያንን ተንተርሼ ለመመለስ እሞክራለሁ ማለት ነው። እና ምን ልላችሁ ነው መጨረሻ ላይ ይቺ ልጅ ከዛ እንደዚህ እየሆነ እየሆነ መጣ። በጣም ተጎዳው፣ ተሰማኝ፣ ሁሉ ነገር አስጠላኝ፣ ሰው ማመን ተውኩኝ። በቃ ማንም ጋር ማውራት ተውኩኝ። በቃ ቲክቶክ ላይ ገብቼ ዝም ብዬ ብድ ብድ ብዬ እወጣለሁ። ቁም ነገር በቃ ተውኩኝ። ሰው ማመን አስጠላኝ በቃ። እና ውዶችዬ ከራሴ ተሞክሮ አንስቼ የነገርኳችሁ ትንሽ ብትማሩበት ብዬ ነው፣ ለእናንተ ቢጠቅማችሁ ብዬ ነው። እና ይሄን ላካፍላችሁ ብዬ ነው። የሚወዳችሁና የሚጠላችሁን ወንድ ለማወቅ አንቺን በጣም የሚወድሽ ወንድ ሁልጊዜ ይደውልልሻል፣ ሁልጊዜ ይጽፍልሻል። በላሽ ወይ ውዴ፣ ጠጣሽ ወይ፣ እንዴት ሆንሽ፣ የአንቺ ነገር ያሳስበዋል። የት ደረሽ፣ ምን ከፋሽ፣ የሆነ ነገር በጠየቅሽው ሰዓት እሺ አብሽሪ፣ مافي مشكلة እሺ ነው የሚልሽ። ከማድረግ ወደኋላ ምንም ጠይቂ ያደርግልሻል፣ አንገቱንም ይሰጥልሻል። ያልሽውን ነገር ይሰማል፣ ታዛዥ ይሆናል። በቃ ምን ልበልሽ፣ በቃ ይደውልልሻል፣ ይጽፍልሻል 24 ሰዓት። በቃ የአንቺን ነገር ያስጨንቀዋል። በቃ ሁልጊዜ በነጋ በዋለ ባደረ ቁጥር አዳዲስ ሀሳቦችን ያፈልቃል። እሱም ምንድን ነው? እንደዚህ ብናደርግ፣ እንደዚህ ብንለወጥ፣ እንደዚህ ብናደርግ፣ እንዲህ ብንሆን ምን ይመስልሻል፣ እንዴት ነው ምናምን ብሎ የሆነ አዳዲስ ነገሮችን አዳዲስ ሀሳቦችን ያፈልቅልሻል። ለውጥ ያስባል፣ ለወደፊት ያስባል። እንደዚህ ብናደርግ ይልሻል እንጂ ቶሎ ብር ላኪልኝ፣ እንደዚህ አድርግልኝ፣ እንደዚህ ሁኝልኝ አይልሽም። ምንም ከአንቺ አይፈልግም። እና ሰደቀላሁ አስረዛና አለ እና ይሄ ልጅ እኔ ምንም አይነት ነገር ገንዘብ ከኔ አይፈልግም ነበር። ብር አልጠየቀኝም። ብር ግን አልሰጠሁትም። ግን ብር ሰጥቼው ቢሆን ኖሮ በዛ ላይ እንደዚህ ጣል አድርጎኝ በሚሄድ ሰዓት ሁለት ጉዳት ነበር መሆነው ማለት ነው። ላይሆነኝ ገንዘቤን አባከንኩ ብዬ ቁስለኛ ነበር፣ የልብ ቁስለኛ ነበር መሆነው ማለት ነው። ገብቷችኋል? እና የሚወዳችሁና የሚጠላችሁ ወንድ ወይ ደግሞ ከእናንተ በቃ የሆነ አወራ አግኝቶሽም ከሆነ አንዴ ሁለቴ ምናምን ካገኘ በቃ አለ አይደለ? አንዴ ከቾመሰ በኋላ በአካል ካገኘች ደግሞ ቀዝቀዝ ይላል፣ በረድ ይላል። ከዛም በኋላ ምንድን ነው የሚያደርገው? ሸሸት ምናምን እስኪ ቀምስ ነው ወንድ እስኪ ቀምስ። ይሄ እንኳን ኢትዮጵያ ስለነበረን ያላገኘኝም ቀምሶኝ አይደለም የተወኝ፣ ግን በቃ በመሀል ሌላ ሴት ገባች ህይወታችን ላይ። አንቺ ስደት ላይ ነው ያለሽው፣ መቼ እንደምትመጪ ምን አውቃለሁ። አላስ የራሴን ህይወት ጀምሬያለሁ አለ፣ አለቀ። በዚህ ዘጋል። ግን ብዙዎቹ ወንዶች፣ ሁላችሁንም ማለት አይደለም፣ በዚህ አጋጣሚ እንዳትቀየሙ፣ ሁላችሁንም ማለት ሳይሆን ብዙ ወንዶች ማለት ነው በቃ እስኪ ቀምሱ ነው። አንዴ እስኪ ቀምስሽ ነው። ከቾመሰሽ በኋላ ጥጉን ይዛል። አባቴ ዮኒ ማኛ እንዳለው ማለት ነው። ጥጉን ይዛል። እና በቃ በትክክለኛ የሚፈልግሽ ወንድ በሀራም አይፈልግሽም። መጀመሪያ ግንኙነት እናርግ አይልሽም። በቃ ግንኙነት ከማድረጋችሁ በፊት ኒካ እናድርግ ይልሻል። ወደ ገደለው እንግባ ይልሻል። አንቺንም ሀራም ውስጥ መክተት አይፈልግም፣ እሱም ሀራም ውስጥ መግባት አይፈልግም። አንድ ሁለተኛ ደግሞ ለትክክለኛ ለቁም ነገር የሚፈልግሽ ሰው ደግሞ አይቸኩልም። ግን ለጊዜ ስሜት የሚፈልግሽ ወንድ በቃ እንዴት ነው ርቦሽ እኮ እስከምትበይ ድረስ ትንገበገቢያለሽ። ለስሜት የሚፈልግሽ ወንድ ብቻ አግኝቶሽ ብቻ አንድ ሀባቸውን ምሶ ዞር ቀዝቀዝ ካለ በኋላ ቀዝቀዝ ማለት ነው የሚፈልገው አብሮ ማለት ነው። ስሜቱ ሲቀዘቅዝ እሱም አብሮ ይቀዘቅዛል።
ተግባባን? አገኛችሁኝ እዚህ ጋር? አዎ። እና ወንዶች እስኪቀምሱ ነው። ከዛ በኋላ ከቀመሱ በኋላ በቃ ችላ ማለት፣ ስልክ አለማንሳት፣ ሁላ አልነበርኩም፣ ስልኬ ካርድ አልነበረውም። በቃ ከሌላ ሰው ጋር እያወራ ስልክ busy እያለ ነው ካልሽ እና ከአንቺ ውጭ ሌላ ሰው አላወራም እንዴ? ቤተሰብ አላወራም፣ እናቴን አላወራም፣ እናቴን እያወራ ነው በቃ የሆነ መልሱ ድርቅ ያለ ምናምን የሆነ አለመፈለግ ስሜት። አኩርፈሽ እንኳን ዘግተሽ አልቅሰሽ ስትወጪ ደስ ነው የሚለው፣ ዝም ይልሻል። መፍሩድ ግን የሚፈልግሽ ወንድ ተጨቃጭቃችሁ እንኳን፣ ፍቅር መሀል ጸብ አለ አውቃለሁ። ተጨቃጭቃችሁ እንኳን አልቅሰሽ ዘግተሽ ብትወጪ መልሶ ደውሎ ሊያስረዳሽ ይሞክራል፣ ሊያባብልሽ ይሞክራል። ይፈልግሻላ። ማይፈልግሽ ወንድስ አይደውልም መልሶ። አልቅሰሽ ዘግተሽበት ወጥተሽ መልሶ አይደውልም። ገብቶሻል? እና ለወንድ ልጅ ልባችሁን አትስጡ። ቪዲዮ እንዳይረዝም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አዳዲስ ቤተሰቦች እንኳን ደህና መጣችሁ፣ ነባሮች እንኳን ደህና ቆያችሁኝ። እኔ የእናንተው ዘምዘም ነኝ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ቶሎ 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 በሉና 1000 ያስገቡኝ ማለት ነው። እና ወንዶችዬ እንዳትቀየሙ ለእህቶቼ ልምከራቸው ብዬ ነው። ክፉ ወንድም እንዳለ ጥሩ ወንድ አለ። ሁላችሁንም ማለት አይደለም፣ ግን ሴትን ልጅ ባትጎዱ፣ ሳትወዱ ወደን እያላችሁ ባትጎዱ፣ ከአንድ ሴት ጋር ደግሞ promise ከገባችሁ ቃላችሁን አፍርሳችሁ ሌላ ሴት ጋር ባትሄዱ፣ ያቺ ሴት ነገ ይችን ጥለህ እንደሄድክ ያቺም ነገ ጣል አድርጋ ልትሄድ ትችላለች። አይታወቅም። ድንያ ምደወረ okay፣ ነገ ህይወት ትቀጥላለች እና እንደዚህ ባታረጉ ጥሩ ነው እላለሁ። እህቶቼ ተማሩ፣ ልባችሁን ቶሎ አትስጡ። አንድና አላማችሁን አንድና አንድ አድርጉ። እዚህ ሰው ሀገር የመጣ ነው ሰርተን ልንለወጥ ነው። አለቀ። ሰርተሽ ብር ይዘሽ ሰው ሆነሽ ራስሽን ሆነሽ ስትገኝ በዛን ሰዓት ሁሉን ነገር ይመጣል። በራሱ ሰዓት ይመጣል። የፈለግሽውን ሁሉ ታገኛለሽ። ግን ብርታት ይፈልጋል። ሁላችንም በርቱ፣ ጠንክሩ። ልባችሁን በዚህ ስራ፣ በዚህ ስደት፣ በዚህ ችግር ፍቅር ባታስገቡ ጥሩ ነው። ፍቅር እኔ ተይዤ ተጎድቼ በጣም ስላየሁት ነው። ፍቅር ከባድ ነው። በቃ ፍቅር በጣም እኔ ነኝ ያለ ብልጥ ነኝ ብትል፣ እኔ ነኝ ያለ አሪፍ ነኝ ብትል፣ ፍቅር የሆነ ሰዓት ላይ ይሸውድሃል። በቃ አባቴ እና ይሄን ይመስላል የዛሬ ቪዲዮ ይሄን ይመስላል። ከተመቻችሁ like፣ share፣ subscribe አድርጉ፣ ተጠቀሙበት እህቶቼ። የመሰለኝን ነው የነገርኳችሁ፣ ከራሴ ተሞክሮ አንጻር ነው እና ይሄን ይመስላል። በቀጣይ ቪዲዮ እስክንገናኝ bye፣ ይመቻችሁ።